እስካሁን ዓለም ላይ ከተሰሩ ተከታታይ ድራማዎች የብዙ ሰዎችን ልብ ከገዙት ውስጥ Game of Thrones ዋነኛው ነው ለመባል ያስደፍራል። የ fantasy ዘውግ ያለው ድራማ በውስብስብ plot ኡና በዳበሩ ገጸ ባህሪያቱ ይታወቃል። ዛሬ በዚህ ቪዲዮ ስለ Game of Thrones ማናቃቸውን 12 አስገራሚ እውነታዎችን እንመለከታለን። ወደ ቪዲዮ ከመግባታችን በፊት በየጊዜው አዳዲስ ቪዲዮዎችን ስለምንለቅ አዲስ ከሆናችሁ subscribe በማድረግ የደወል ምልክቱን ተጫኑ። Like ም ግጩን። ዝግጁ ከትኬቶች ወደ ቪዲዮ እንግባ። አንደኛ፣ ድራማው ከመጽሐፍት የተወሰደ ነው። Game of Thrones በጆርጅ አር አር ማርቲንስ A Song of Ice and Fire በሚለው ተከታታይ መጽሐፍ ላይ የተመሰረተ ነው። መጽሐፉ ለመጀመሪያ ጊዜ የታተመው በ1996 ሲሆን የማርቲን ስራ ውስብስብ በሆነ አወቃቀሩና ደርጀት ባለ የዓለም ግንባታው ይታወቃል። ተከታታዩ መጽሐፍ ሰባት ክፍሎችን እንዲይዝ የታሰበ ቢሆንም እስካሁን የወጣው አምስት መጽሐፍት ብቻ ናቸው። A Game of Thrones፣ A Clash of Kings፣ A Storm of Swords፣ A Feast for Crows፣ A Dance with Dragon ናቸው። ስድስተኛው መጽሐፍ The Winds of Winter እየተጠበቀ ነው፣ ገና አልተለቀቀም። ሰባተኛው መጽሐፍ A Dream of Spring እየታቀደና እየተረቀቀ መሆኑን ሰምተናል። ሁለተኛ፣ የሂሳብ ባለሙያዎች ቲሪየን ላኒስተር ዋና ገጸ ባህሪ እንደሆነ አረጋግጠዋል። እስቲ እናንተ ጠይቁ፣ የ Game of Thrones ዋና ገጸ ባህሪው ማን ይመስላችኋል? በእያንዳንዱ የ Game of Thrones ክፍል እስካሁን የትኛውም ገጸ ባህሪ በቋሚነት አልታየም። ሆኖም ሶስት ገጸ ባህሪያት ብቻ ግን አሉ። እነሱም የሰርሲ ላኒስተር ገጸ ባህሪ የምትጫወተው ሌና ሄሬይ፣ King ጄፍሪን ሆኖ የሚተውነው ጃክ ግሌሰን በእያንዳንዷ ምዕራፍ አንድ ክፍል episode ኦች ውስጥ ነበሩ። ሶስተኛው actor ልትገምቱ እንደምትችሉት ቲሪየን ላኒስተርን ሆኖ የሚተውነው ፒተር ዲንክላጅ ነው። እሱም በእያንዳንዷ ምዕራፍ ሁለትና አምስት episode ኦች ውስጥ ተውኗል። ታዲያ የሂሳብ ባለሙያዎች ስሌት ተጠቅመው የ Game of Thrones ን ዋና ገጸ ባህሪን ለማወቅ ፈለጉ። በዚህም ተዋናዮቹ ከሌሎች ተዋናዮች ጋር ያላቸውን መስተጋብር ሲያዩ ቲሪየን ላኒስተር ከአብዛኞቹ ገጸ ባህሪያት ጋር መስተጋብር ይፈጥራል። Song of Ice and Air የሚለውን መጽሐፍ በመመርመር ቲሪየን የመጽሐፉ ዋና ተዋናይ እንደሆነ ይጠቁማል ብለዋል። ሶስተኛ፣ ቀዩን ሴት ሆና የምትሰራው ካሪስ ቫን ሆተን የሰባቱን ነገስታት ንግስት ሆና እንድትሰራ cast ተደርጋ ነበር። Game of Thrones ውስጥ እንደ ሜሊሳንድሬ በተጫወተችው ሚና በሰፊው የታወቀችው ካሪስ ቫን ሆተን መጀመሪያ ላይ የሰርሲ ላኒስተርን ገጸ ባህሪ ወስዳ እንድትጫወት ነበር የታሰበው። ቢሆንም የገጸ ባህሪው መረጣ ውሎ አድሮ ወደ ሊና ሄዴይ ሊሄድ ችሏል። ቫን ሆተን መጀመሪያ ላይ የሰባቱን ነገስታት ንግስትን ገጸ ባህሪን ወስዳ እንድትጫወት ስትመረጥ በጣም ተደስታ ነበር የተቀበለችው። ግን በዛ ጊዜ Intruders በተሰኘ ፊልም ላይ ከክላይቭ ኦወን ጋር በመሆን እየሰሩ ስለነበረ በተፈጠረ የመርሃ ግብር ግጭት ሚናን ወስዳ ልትጫወት አልቻለችም። ቢሆንም ካሪስ ቫን ሃውተን መጨረሻ ያገኘችው የሜሊሳንድሬ ገጸ ባህሪ በጣም ትልቅ የሆነን አድናቆትና የ Game of Thrones ውስጥ የተለየ ቦታ እንድታገኝ አድርጓታል። አራተኛ፣ እንደ ሳንሳ ስታርክ ሆና የምትሰራው ሶፊ ተርነር በፊልሙ ላይ እንደ Lady ተኩላ ሆና የምትሰራውን ውሻ ለማሳደግ ወስዳታለች። በ Game of Thrones የንግስቲቱን ንዴት ለማስታገስ ኔድ ስታርክ የሳንሳን direwolf ን ለመግደል የተገደደበት shot በመጀመሪያ season ላይ ከታዩ አስደንጋጭ ክስተቶች መሃል አንዱ ነው። ስለዚህ direwolf ን ሆና የምትሰራው የአላስካን ማለሙት ውሻ ከፊልሙ ተሰናብታለች። ሆኖም ገጸ ባህሪው ለመጫወት ውሻውና ሳንሳ ስታርክ በጣም ተቀራርበው ስለነበረ ውሻው ከፊልሙ እንደተሰናበተ እሷና ቤተሰቧ ሊያሳድጉት ወስደዋታል። በነገራችን ላይ ውሻው ትክክለኛ ስም ዞኒ ነው። ከዚያን ጊዜ ጀምሮ ሳንሳና ዞኒ ሊነጣጠሉ አልቻሉም። አምስተኛ፣ በአንዳንድ ቀረጻ ላይ contact lens ኦችን ሳይለብሱ ነበር የተቀረጹት። ካወቃችሁት እንጃ contact lens ኦች በፊልም ውስጥ አይን ላይ የተለያዩ የሜካፕ ስራዎችን ለመስራት እንዲያመቹ ተብለው የተሰሩ ሌንሶች ናቸው። ለምሳሌ አይንን ለማቅለብ ወይም እውር ሆኖ ለመስራት ይጠቅማሉ። ታዲያ በ Game of Thrones የአሪያን ስታርክ ገጸ ባህሪ ይዛ የምትጫወተው ሜሲ ዊሊያምስ የገጸ ባህሪዋን እውርነት ለማሳየት አደብዝዘው የሚያሳዩ ሌንሶችን ለብሳ ነበር። ይህም close up ቀረጻ ላይ አሪያ በሌንሱ ውስጥ ምንም ሊታያት አልቻለም። ስለዚህ ጎራዴ ይዛ fight ስትገጥም የሚያሳየው scene ላይ እንድታይ የሚያስችላትን ሌንሶች ለብሳ ነበር የተቀረጸችው። ዴኔሪስ ታርጌሪያን በመጽሐፍት ውስጥ የተሳለችው ሐምራዊ ቀለም አይኖች ይዛ ነው። በዚህ ምክንያት አይኖቿን ለማቅለም ሌንሶችን ቢጠቀሙ ቀረጻዋን በሚፈለገው መንገድ አላማርም። ስለዚህ ሌንሱን ተውትና የተፈጥሮ አይኖቿን በመቅረጹ ላይ ተስማሙ። ስድስተኛ፣ ዴኔሪስን ሆና የምትጫወተው ኤሚሊያ ክላርክ መጸዳጃ ቤት ገብታ ጠብቃ ቀርታ ነበር። በ Game of Thrones የመጀመሪያ season ላይ አንድ ቀልብ የሚስብ ገጸ ባህሪ አለ። እሷም ዴኔሪስ የፈረስ ልብ ስትበላ የሚያሳይ ትዕይንት ነው። ትዕይንቱ ላይም ዴኔሪስ የፈረሱን ልብ በእጇ እያጨማለቀች ስትበላ ያሳያል። መቼ የምትበላው እውነተኛ የፈረስ ልብ አይደለም። በበቆሎ ጣዕም የተሸፈነ የሚለዘዝ እንደ ሙጫ አይነት ነገር ነው።
ስለዚህ አካሏን ሁሉ ደም የሚመስለው ሙጫ ይነካዋል። ዴኔሪ ሰውዬ ቀረጻውን አድርጋ ጨርሳ ወደ መታጠቢያ ክፍል ታመራለች። ከዛ ተቀምጣ ስታበቃ ለመነሳት ማን ይነሳ? የሽንት ቤቱ መቀመጫ ላይ ተጣብቃ ቀረች። ንግስቷ እንዲሆና ጉድ ሆነች እላቸዋለሁ። ሰባተኛ፣ ዴቪድ ቤኖፍ በጆን ስኖ ምክንያት ከሚስቱ ሊፋታ ተቃርቦ ነበር። ዴቪድ ቤኖፍ የ Game of Thrones ዳይሬክተርና showrunner ነው። Game of Thrones ን direct ከማድረጉ በፊት የትልልቅ ፊልሞች script ጸሐፊና ደራሲ ነበር። ለምሳሌ ከጻፏቸው ፊልሞች መሃል X-Men Wolverine፣ 25th Hour፣ The Troy ይጠቀሳሉ። የዴቪድ ቤኖፍ ሚስት ኤማንዳ ፒት ግንኙነቷን በጆን ስኖው እጣ ፋንታ ላይ አድርጋ ገጸ ባህሪውን የሚገድለው ከሆነ ባሏን እንደምትፈታው ግልጽ አድርጋለት ነበር። ታዲያ በፊልሙ season 5 መጨረሻ ላይ ጆን ስኖው ይሞታል። ግን ሞቱ አይቀርም። Season 6 የመጀመሪያው ክፍል ላይ ከሞተበት በቀዩዋ ሴት ወይም ሜሊሳንድሬ ይነሳል። ዴቪድ ቤኖፍ ትዳሩና ፊልሙን እኩል ለማስኬድ ያሰበ ይመስላል። ታዲያ ይህ ነገር ሰዎች በሚወዷቸው የፊልም ገጸ ባህሪያት ምን ያህል በጥልቅ ሊነኩ እንደሚችሉ ያሳያል። ስምንተኛ፣ Season 5 ላይ ሊና ሄዴ walk of shame ወይም ባዶ ራቁቷን ስትጓዝ የነበረው እሷ ሳትሆን ሌላ actor ናት። ምዕራፍ 5 መጨረሻ ላይ ሰርሲ ላኒስተርን በኪንግስ ማረፊያ በኩል እርቃኗን የንስሐ እግር ጉዞ ወይም walk of shame ማድረግ ነበረባት። ትዕይንቱ ላይ እርቃኗን ስትራመድ የነበረችው ግን ሊና ሄዲ ሳትሆን ርብቃ ቫን ክሌቭ የምትባል ሌላ actress ናት። በዚህም አንዳንድ አድናቂዎቿ double በመጠቀሟ ጎበዝ ተዋናይ እንዳልሆነች ያስባሉ። ግን ተዋናይዋ ሊና ሄዴይ እርቃን ሆኜ ሰርቻለሁ፣ እዛ ላይ ያልተወንኩት እሱ አሳስቦኝ አይደለም ትላለች። ምን አስባለሁ፣ የሰርሲ ገጸ ባህሪ የምትናደድ አይነት አይደለችም። እኔ ደግሞ በጣም ስሜታዊ ሰው መሆኔን አውቃለሁ። በቃ መናደድ አልፈለግኩም። ስለዚህ ሰርሲ በስሜታዊነት ታደርጋለች ብዬ ያሰብኩትን አድርጌያለሁ ብላለች። ዘጠነኛ፣ የ Game of Thrones የድርሰት ጽሑፍ ላይ ተጽዕኖ ያሳደረው የ Lord of the Ring ፊልም ነው። የ Lord of the Ring ተከታታይ ድራማ በብዙ መልኩ ከ Game of Thrones ጋር ይመሳሰላል። የ Lord of the Ring ፊልምን የጻፈው ጄአር ቶልኪን የአጻጻፍ ስልትና ምናባዊ የዓለም አቀራረጽ ባህሪያት በጆርጅ አር አር ማርቲን አጻጻፍ ውስጥ ታይቷል። ይህ ብቻ ሳይሆን በሁለቱ ተከታታይ ፊልሞች ላይ ሾን ቢን የተጫወታቸው ገጸ ባህሪያት ይመሳሰላሉ። ሾን ቢን በ Lord of the Ring ውስጥ ቦሮሚርን ሆኖ ሲጫወት በ Game of Thrones ላይ ደግሞ እንደ ኔድ ስታርክ ሆኖ ተጫውተዋል። በሁለቱ ድራማዎች ላይ ሁለቱም ገጸ ባህሪያት በመጀመሪያ ክፍል ላይ ይሞታሉ። 10ኛ፣ የምዕራፍ 6 እያንዳንዷን episode ለመቅረጽ ከ10 ሚሊዮን ዶላር በላይ ፈጅቷል። Game of Thrones ዓለም ላይ በጣም ብዙ ገንዘብ ወጥቶባቸው ከተሰሩ ውድ ድራማዎች መሃል አንዱ ነው። ይህንን መናገር አያስፈልጉም። እናንተው በ screen ውስጥ የሚታዩትን ትዕይንቶች ተመልክታችሁ መገመት ትችላላችሁ። በተለይ ደግሞ season 6 ላይ ለእያንዳንዷ episode 10 ሚሊዮን ዶላር ወጥቶበታል። ይህንን ድራማ የሚያሰራጨው HBO Premium Cable ወይም Home of Box Office Streamline እንደውም በአንድ ወቅት ብላክወተርን ቀረጻ ለማድረግ ተጨማሪ 2 ሚሊዮን አስፈልገው እምቢ አልሰጥም ብለው ሲለመን ነበር። ግን ከጊዜ በኋላ ድራማው እያደገ እና እየጎለበተ ሲመጣ ብዙ crew ዎችና ተዋናዮችን እየጨመረ በጣም ትልቅ ሆነ። ለምሳሌ season 5 ላይ ቀረጻውን ለማድረግ አምስት ሀገሮች፣ 151 set ኦች፣ 240 ቀናት፣ ከ166 በላይ ተዋናዮች፣ ከ1000 በላይ የበረራ አባላት እንዲሁም ከ5000 በላይ ተጨማሪ አባላት ነበሩት። ይህ እንግዲህ ምን ያህል ግዙፍ የፊልም ፕሮጀክት እንደሆነ ለመናገር ከበቂ በላይ ነው። 11ኛ፣ ፒተር ዲንክላጅ የቲሪየንን ገጸ ባህሪ እንዲጫወት የታሰበው ብቸኛ ተዋናይ ነው። ድራማውን መጀመሪያ ላይ ማቅረብ ሲጀምሩ ደራሲው ጆርጅ አር ማርቲን እና showrunner ኦቹ በአንድ ላይ የተስማሙባቸው ሁለት character ኦች ነበሩ። ይህም ፒተር ዲንክላጅን እንደ ቲሪየን ላኒስተር እንዲሁም ሾን ቢንን እንደ ኔድ ስታርክ ሆኖ እንዲጫወቱ ነበር። በተለይም ቲሪየንን ከፒተር ዲንክላጅ ውጪ ማንም እንዲጫወተው አልፈቀድኩም ሲል ይናገራል ደራሲው። ሆኖም ዲንክላጅ ሲጠየቅ ገጸ ባህሪውን ከመቅጽበት ነበር ውድቅ ያደረገው። ፒተር ዲንክላጅ የ Game of Thrones ዳይሬክተር የሆነውን ዴቪድ ቤኖፍን ጽሁፎች ያደንቃል። ከዚህ በፊትም ይተዋወቃሉ ሁለቱ ሰዎች። ሆኖም ገጸ ባህሪው ምናባዊ ዓለም መሆኑ እንዲሁም በጣም ረጅም ጢምና ሹል ጫማ መልበሱን አልወደደውምና እንደማይፈልገው ነገራቸው። ሆኖም ያ የቅዠት ዓለምና ይህ ዓለም ምን አገናኘው ሲሉ አስረድተውኛል። እኔም ተቀብያለሁ ሲል ይናገራል ፒተር ዲንክላጅ። የሚገርመው actor ኡ በዚህ ገጸ ባህሪው ሁለት Emmys እና Golden Globe ሽልማትን አሸንፈዋል። 12ኛ፣ ቻርልስ ዳንስ የመጀመሪያው season ላይ የእውነትም ሚዳቋ እየበለተ ነበር። የቻርልስ አስፈሪ ገጸ ባህሪ ለድራማው አጓጊነት ወሳኝ ነበር። ታይዊን ላኒስተር ወይም በእውነተኛ ስሙ ቻርልስ ዳንስ ለመጀመሪያ ጊዜ ወደ ድራማው ብቅ ያለው season 1 episode 7 ላይ ነው። ገጸ ባህሪው ላይ ሚዳቋ በእጁ እየበለተ ነበር። ቀረጻውን እንዴት shoot እንዳደረጉት ሲያስታውሱ showrunner ኦቹ ወደ እኔ ቀርቦ "ቻርልስ vegetarian ነህ እንዴ?" ብለው ጠየቁኝ ይላል። እኔም አይ ምን ነው ለምን ጠየቃችሁኝ ብዬ መልሼ ጠየቅኳቸው።
እነሱም መልሰው ስለሚዳቋ ነገሩኝ። ከዚያም አንድ ስጋ አራጅ ከሞተ እንስሳ ጋር ብቅ አለና እንድሰራበት የተወሰነ የእንስሳውን ክፍል አሳይቶኝ ትንሽዬ ቢላዋ ሰጠኝ። ቆዳውን እንዴት እንደሚይዝና አንጀቱን እንዴት ወደ ባልዲ እንደምጨምር አሳየኝ ሲል ያስታውሳል። በማግስቱም እንዲሁ ተመሳሳይ የሞት እንስሳ ሰጥተውኝ ቀረጻውን አድርገናል። ሆኖም ግን የእንስሳውን ሽታ ከእጅ ለማስለቀቅ 2 ቀን ፈጅቶብኛል ይላል። ኬትስኬቶች፣ የዛሬው ቪዲዮ በዚህ አልቋል። በቀጣይ ቪዲዮ እንገናኛለን። የዛሬው ቪዲዮ ከተመቻችሁ like፣ share፣ subscribe አድርጎን እናመሰግናለን። ቻው።